ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅማዒን። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ስለ أركان الإيمان ጥቅል የሆነ ሀሳብ እየተማማርን ነበር ያለነው። እንግዲህ ዝርዝሩን ኢንሻአላህ በሌላ ትምህርት እንመለስበታለን። والقضاء والقدر የሚለው ነው የደረስነው። ቀዷና ቀደር የሚለው ነው። ቀደር ማለት አላህ Subhanahu Wa Ta'ala በአዘል የወሰነው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ከ50,000 ዓመት በፊት ሁሉን ነገር አላህ ወስኖታል። የአላህ ውሳኔ ነው። ቀዷ የሚለው ፈቀዷሁነ ሰብዓ ሰማዋት ይላል፣ አጠናቃቸው ይላል። ወቀዷ ረቡከ አላ ተዕቡዱ ኢላ ኢያሁ ይላል፣ አዘዘም ለማለት ይመጣል። ቀዷ ብዙ ትርጉም አለው። አላህ የወሰነው ማለት ነው። አላህ በለውሐል መህፉዝ ላይ የወሰነው ነገር አለ። እንደገና ሰውየው ደግሞ እንግዲህ እናት ሆድ ውስጥ እያለ 4 ወር ሲሆን ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት አራት ነገር ይጻፋል። ሀብታም እንደሆነ፣ ድሃ እንደሆነ፣ እድሜው ምን ያህል እንደሚኖር፣ ምን እንደሚሰራ፣ እንግዲህ እንደዚሁ መናጤ ነው ኸይረኛ ነው የሚለው ሁሉ ይጻፋል። ይህ ሁሉ ቀደር ነው፣ የአላህ ውሳኔ ነው። ባይሆን እዚህ ላይ ልብ የምንለው ነገር ምንድነው? አላህ Subhanahu Wa Ta'ala የወሰነውን ነገር እኛ አናቅም። ነገር ግን አላህ ያዘዘውን መታዘዝ ነው። ለምሳሌ ዑለሞች በተማሪ ምሳሌ ያደርጋሉ። አንድ ተማሪ በዚህ መልኩ ፈተናውን የመለሰ ሽልማት ትሰጠዋለሁ ይላል። በዛ ባለው መልኩ ያንን ፈተና ለመስራት መታገል ነው እንጂ ውሳኔው ምን እንደሆነ አይታወቅም። ስለዚህ ቀዷ ቀደር የሚባለው ነገር ይሄ ትልቁ የሆነ ሚን አርካን ኢማን ዋናው ነው። ባይሆን ቀዷ ቀደር የሚባለው ሰውየው ቀዷ ቀደር ነው ብሎ አጅዝና እስቲስላም አያስፈልግም። ምንድነው ሰውየው ተቸገረ የአላህ ቀዷ ነው ቀደር ነው ብሎ መቀመጥ አይገባም። ሰበብ ማድረግ ያስፈልጋል። ለዚህ ነው አብዱልቃድር ጂላኒ ረህመቱላሂ ዐለይሂ ይባላል ለይሰል ወልዩ መን የስተስሊሙ ሊልቀደር በል ወልዩ መን ዩናዚል ቀደር ቢልቀደር አሉ ይባላል። የአላህ ወዳጅ የሚባለው ቀደሩን በቀደር የሚገፈትር ነው እንጂ የመጣውን ነገር ሁሉ መቀበል አይደለም። ለምሳሌ ልጅ ከፈለክ ቀደሩ አላህ Subhanahu Wa Ta'ala እንዲያጋጥምህ ትዳር ማድረግ አለብህ። ድህነት ታጋጠመ መስራት ነው። ከታመም ከሐኪም ቤት መሄድ ነው። ሰበብ ማድረስ ከቀደር ጋር አይገናኝም። እንዲሁ ነብያችን ዓለይሂ ሰላቱ ወሰላም ምንድን ያሉት? አልሙእሚኑ القوي ኸይሩን ሚን الضعيف ነው ያሉት። አላህ ዘንዲያ በሁሉ ነገር ጠንካራ የሆነ ሰው አላህ ዘንድ የተወደደና በላጭ ነው ብሏል ነብያችን ዓለይሂ ሰላም። በሁሉ ነገር ኸይር አለው ብሏል ነብያችን ዓለይሂ ሰላም። ስለዚህ በሁሉ ነገር ጠንካራ ሆኖ መገኘት ነው እንጂ ቀዷ ቀደር ነው እያሉ ማለት እንደዚሁ ለስንፍና ምክንያት ሊሆን አይገባም። ሌላው ቀዷና ቀደር የሚባለው ነገር ላይ በወንጀል ሰበብ ማድረግ አይቻልም። ሰውየው ሶላት አይሰግድም፣ ለምንድን ነው የማሰግደው ተብሎ ሲባል አይ እንዲሁ አላህ ሽቶብኝ ነው የሚባል ነገር የለም። አላህማ ስገድ ብሎ አዞሃል፣ መመሪያ ልኮልሃል። ስለዚህ ቀዷ ወልቀደር የሚለው ይሄ من أركان الإيمان ዋና ነው። أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقضاء والقدر خيره وشره የሚለው ኸይሩም መልካሙም መጥፎም ከአላህ Subhanahu Wa Ta'ala ነው ብሎ ማመን ነው። እንግዲህ ከነዚህ ከ أركان الإيمان የምንማረው ነገር ምንድነው? በጣም ብዙ የሆኑ ነገሮች አሉ። ዝርዝሩን እንግዲህ እንጀምረዋለን። أن تؤمن بالله ካለው ስንመለስ በአላህ Subhanahu Wa Ta'ala ማመን የሚለው ተውሂድ አልኡሉሂያ የሚል ቅድም ለመጥቀስ ባለፈው ትምህርታችን ባሳለፍነው ትምህርታችን ጠቅሻለሁኝ። ይሄ ኡሉሂያ የሚባለው በጣም ወሳኝ የሆነው ነው። እሱን ነው የምንጀምረው። ኡሉሂያ ማለት አላህ Subhanahu Wa Ta'ala በቁርአን إله الناس قل أعوذ برب الناس ملك الناس إله الناس እንዲያለ አላህ Subhanahu Wa Ta'ala በብቸኝነት ማምለክ ነው። ከዛ ከተውሂድ ውስጥ ተወኩል ይገባል። በአላህ Subhanahu Wa Ta'ala መመካት። وعلى الله فليتوكل المؤمنون ይላል። إن كنتم مؤمنين ይላል። የእውነት አማኝ ከሆናችሁ በአላህ ተመኩ ይላል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ በማንኛውም ነገር ሲያጋጥማቸው لا حول ولا قوة إلا بالله በሉ ብለው ያስተምራሉ። እሳቸውም ነበር حسبنا الله ونعم الوكيل። ሌላው እንግዲህ ኢስቲዓናም ቢሆን ከዛው ከተውሂደል ኡሉሂያ ውስጥ ይገባል። إياك نعبد وإياك نستعين ስንል አንተም ብቻ ነው የምንገዛው፣ እገዛ የምንፈልገው ካንተ ብቻ ነው የምንለው ሁሉ ከዛ أن تؤمن بالله ካለው ወደ ዝርዝሩ እየገባን ነውና ከሱ ውስጥ ይገባል። إذا استعنت فاستعن بالله وإذا استغثت فاستغث بالله ብለዋል ነቢያችን ዓለይሂ ሰላም። እገዛ ከፈለክ ከአላህ Subhanahu Wa Ta'ala ጠይቅ፣ መጠበቅም ከፈለክ በአላህ Subhanahu Wa Ta'ala ተጠበቅ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ወጣት የሆነውን ሲያስተምሩ ሶሐባውን ምን አሉት? ጠቅላላ በዓለም ላይ ያለው ኡማ ሁሉ ቢሰበሰብ አሉት ነቢያችን ዓለይሂ ሰላም አላህ ካልሻው በስተቀር ሊጎዳህ አይችልም ብሏል ረሱል ሰለም። እሱ ቢሻው እንጂ በዓለም ላይ ያለው ሁሉም ቢሰበሰብ አላህ Subhanahu Wa Ta'ala ይጥቀም ብሎ ካልወሰነ ሊጠቅም አይችልም ብሏል ነቢያችን ዓለይሂ ሰላም። ስለዚህ ከአላህ ጋር ያለው ግንኙነታችን በጣም ጠንካራ መሆን አለበት። እንግዲህ አላህ በብቸኝነት እንዲመለክ ሰዎችን ማስተማር። ለምሳሌ በዚህ ተቃራኒ ደግሞ ሽርክ የሚባል አለ። ሽርክ ሁለት አይነት ነው።
ሽርከን አክበር አለ፣ ሽርከን አስገር አለ። እሱ ምንድነው? ከእስልምና የሚያወጣ ለምሳሌ እስቲጋሳን ይመስል እርዳታ ቀጥታ ከሌላው መጠየቅ ይሄ ሽርክ ነው። ሽርከን አክበር ነው፣ ከእስልምና ያወጣል። ሰውየው ጃሂል ካልሆነ በስተቀር። ባይሆን ከእስልምና ለማውጣት ሰውየው ሶስት ሙስሊም ሆኖ ከተወለደ ሶስት ነገሮች አሉ። አንደኛ ያውቃል አያውቅም፣ ሁለተኛ ይረዳል አይረዳም፣ ሶስተኛ ደግሞ ብዥታ አለበት ወይ የሚሉ ነገሮች ይታያሉ። ማስረጃው ምንድን ነው? አላህ Subhanahu Wa Ta'ala ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ አላህ Subhanahu Wa Ta'ala እኛም ምንቀጣ አይደለንም መልእክተኞችን ሳንልክ ይላል አላህ Subhanahu Wa Ta'ala። ሌላው ነብያችን ዓለይሂ ሰላቱ ወሰላም ሊቱበይነ ሊናስ ይላቸዋል። ማኑዚለ ኢለይሂም በእነሱ ላይ የተወረደውን እንዲታበራራ ልከናሃል ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው እንግዲህ ሰውየው ዑዝር ቢልጀህል መሆኑ ያው እንግዲህ ሪያዱ ሷሊሂን ያለ ሐዲስ ነብያችን ዓለይሂ ሰላም የሆነ ሰው ነበር ያለው ረሱል ሰለላሁ ዐለይሂ ወሰለም። ይህ ሰውዬ ከጭንቀቱ የተነሳ ባለማወቅ ምክንያት እኔ የሞትክ ጊዜ ልጆቼ አላህ ፊት ለመቅረብ በጣም ስለምፈራ አደራችሁን አቃጥሉኝና ዲቅቅ አድርጋችሁ አመድ ከሆንኩ በኋላ በባህር ላይ እርጩኝ አለ። ከዛ በኋላ የተደረገ እንደተባለው ተደረገ። አላህ Subhanahu Wa Ta'ala እኔን አንተን የማያሰበስብህና የማልቀሰቅስ መስሎ ነው እንዴ ያደረከው ብሎ አላህ Subhanahu Wa Ta'ala ይሄን ያለ ጊዜ ነው ያ ረብ ስላላወቅኩ ነው ይሄ ፈራቻዬ ነው ብሎ አለ። ሌላው እዛው ሪያዱ ሷሊሂን ላይ ያለ ሐዲስ አለ። ምንድነው ነብያችን ዓለይሂ ሰላም የሆነ ሰው ነበር ይላል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ንብረቱን ስንቁን ይዛበት ግመሊቱ ጠፋች አሉ ነብያችን ዓለይሂ ሰላቱ ወሰላም። ከዛ በኋላ ተስፋ ቆረጠና እዛ ዛፍ ስር አረፈ። ከዛ ያረፈ ጊዜና እንደ አጋጣሚ ባረፈበት ያቺ ግመል ስንቁንም ጓዙንም ይዛ ወዲያውኑ ቆማለች። እዛ አንተ አላህ እኔ ባሪያ ነኝ፣ አንተ ባሪያ ነኝ፣ እኔ ጌታ ነኝ አለና ተሳሳተና ተናገረ። ይሄ ሰውዬ ካፊር አልተባለም። ስለዚህ አሁን በጣም ጥንቃቄ ማድረግ ያለብን ነህኑ ዱዓቱን ላ ቁዷቱን፣ ብዙ ጊዜ ፈትዋ ለመስጠት አንቸኩል። እኛ ፍርድ ለመስጠት ሳይሆን ለማስተማር ነው አብዛኛውን የተላክነው። ሰዎችን ማስተማር ይቀድማል ከሁሉም በፊት። ስለዚህ የተውሂድ ኡሉሂያ የሚባለው ነብያቶች የደከሙበት ዋጋ የከፈሉበት ነብያችንም ዓለይሂ ሰላቱ ወሰላም ያ ሁሉ ዋጋ የከፈሉት ረሱል ሰለላሁ ዐለይሂ ወሰለም ለዚህ ተውሂድ ሲባል ነው። እንግዲህ ሱረቱ ሷድ ላይ እንደተጠቀሰው ነብያችን ዓለይሂ ሰላም ቁሉ ላ ኢላሃ ኢለላህ አላህን በብቸኝነት አምልኩ ከአላህ በቀር እውነት የሚመለክ አምላክ የለም ብለው ሲያስተምሩ ነብያችን ዓለይሂ ሰላም አጀዐለ አልአሊሃተ ኢላሃ ዋሂድ ኢነ ሀዛ ለሸይኡን ዑጃብ አሉ። በጣም ገርሞ የሚገርም ነው አሉ። ሙሐመድ እኛ ካዕባ ዙሪያ ላይ እንግዲህ መጀመሪያ 360 ጣዖታቶች ነበሩና ይሄ ሁሉ አምልኮ ጣዖታቶች አሉ እያልን እኛ እንላለን፣ ሙሐመድ አንድ አምላክ ነው ያለው ብለው እያሉ ይህን ይናገራሉን አሉ። የሚገርም ነገር ነው አሉ። ስለዚህ አላህ በብቸኝነት አምልኩ ማለት እንግዲህ እስቲጋሳ ማንኛውም ሽርክ የተባለ ነገር በጣም መራቅ ያስፈልጋል። ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ Subhanahu Wa Ta'ala ከሽርክ የሆነውን ነገር ፊ መሻአቲላህ ነው ይመራል። የተውሂድ ጉዳይ ግን በጣም ወሳኝ ነው። ሽርክ መጠንቀቅ ያስፈልጋል። በጣም አደገኛ የሆነ የሰው ልጅ ተስፋ የሚያሳጣ ነው። ሌላው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጥሪ ያደረጉ ያ ሶባህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ምንድነው ያ ሶባህ? የነገር ምንድነው? ያው አደጋ ሲደርስ የሚደረግ ጥሪ ነውና ምንድነው ተብሎ ሲባል ነብያችን ዐለይሂ ሰላም እኔ ከዚህ ከተራራ ጀርባ ጥላት መጥቶ ሊወራችሁ ነው ብዬ ብነግራችሁ ታምናላችሁ አታምኑም? አሉ ነብያችን ዐለይሂ ሰላም። እስካሁን ውሸት አላየንብን እናምናለን አሉ ነብያችን ዐለይሂ ሰላም። እንግዲያስ እኔ ካመናችሁኝ የአኸራውን ቅጣት አስጠንቃቂ ነኝ አሉ ነብያችን ዐለይሂ ሰላም። አላህን በብቸኝነት አምልኩ አሉ ረሱል ሰለላሁ ዐለይሂ ወሰለም። አቡ ለሀብ የሚባለው ትንሽ አስቸጋሪ አመፀኛ ነበርና አለሃዛ ጀምዐተና ተበለከ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ነገር ነው እንዴ የሰበሰብከን ያጥፋ አላቸው። አላህ Subhanahu Wa Ta'ala ተበት የዳ አቢ ለሀብ ወተበ አላህ Subhanahu Wa Ta'ala የአቡ ለሀብ ልጆች ይጥፉ ብሎ አላህ ቁርአን አወረደ። ይሄ ሁሉ ለተውሂድ አልኡሉሂያ ዋጋ የመጣ ነው። ስለዚህ የተውሂድ አልኡሉሂያ የሚባለው ነገር በጣም ወሳኝነት ያለውና ሰዎች አላህን በብቸኝነት ማምለክ እንዳለባቸው ነው። ነብያችን ዐለይሂ ሰላም እንግዲህ በዚህ በተውሂድ ጉዳይ ላይ ያልተደረገ ነገር የለም። በጣም ብዙ የሆኑ ድርድሮች ቀርቦላቸዋል ነብያችን ዐለይሂ ሰላም። አላህን በብቸኝነት አምልኩ ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም ለማግባባት ምን አሉ? ያ ሙሐመድ ያሏቸው ከዕለታት አንድ ቀን ሰበሰባቸውና ስማ እኔ የምልህ ሚስት ከሆነ የምትፈልገው የአረብ አጅመለ ኒሳ እንዳር፣ ሀብት ከሆነ የምትፈልገው ይህን ሀብት የሚባለውን ሰብስብልና ትልቅ የሆነ ቱጃርና ስልጣን ከሆነ የምትፈልገው እንሹመ ስልጣን እንስጥ አሏቸው ነብያችን ዐለይሂ ሰላም። ይሄ አይደለም አሉ ረሱል ሰለላሁ ዐለይሂ ወሰለም።
እኔ አላማዬ ይሄ ላኢላሃ ኢለላህ የሚለው አላህ በብቸኝነት የሚመለከው እሱ ብቻ ነው የሚለው ይቺ ብቻ ናት አላማዬ። ፀሐይን በቀኝ እጄ ብታረጉ ጨረቃን በግራ እጄ ብታረጉ ከዛ አቋሜ ፍንክች አልልም አሉ ነብያችን ዓለይሂ ሰላም። እንዲያውም ከዕለታት አንድ ቀን አቡ ጧሊብ እንግዲህ ጣገብ ድርድር አድርገው ነበርና ነብያችን ዓለይሂ ሰላም አብዛኞቹ የተወሰኑት መሳፍንቶች በተሰበሰቡበት እንዴት ነው የወንድሜ ልጅ ተጽዕኖ እየበዛ ነው የዚህ የህዝቦች ጉዳይና የሚሉትን ነገር አንተም ስማ እኔም ደግሞ እነሱ የሚሉትን ልስማና ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲሏቸው ምንድነው የምትፈልጉት አሏቸው ነብያችን ዓለይሂ ሰላም። እኔ የምፈልገው አንድ ነገር ብቻ ነው አሉ ነብያችን ዓለይሂ ሰላም። እንኳን አስር አይደለም ሌላ ምንም ችግር የለም አሏቸው። እሱ ምንድነው ሲሏቸው ቁሉ ላኢላሃ ኢለላህ ከአላህ በቀር በእውነት የሚያመልኩት የለም፣ አላህን በብቸኝነት አምልኩ የሚለው እሱን ነው እንድትሉ የምፈልገው አሏቸው። ይሄ ላኢላሃ ኢለላህ የሚለው ይሄ ተውሂድ ኡሉሂያ የሚባለው ትልቁ ነገር ነው። ላኢላሃ ኢለላህ ያለ ሰው ከአላህ በቀር አምላክ የለም ያለ ማንኛውም ሽርክ ነገር ማቆም አለበት። ኢለላህ ካለ ደግሞ አምልኮቱን ለሱ መፈጸም ነው ያለበት። ይህን ህብረተሰባችን ዘንድ ባለማወቁም የሚከሰቱ ነገሮች አሉ። ይሄ ተውሂደል ኡሉሂያ የሚባለው ነብያቶች ሁሉ ዋጋ የከፈሉበት ነው። አላህን በብቸኝነት እንዲያመልኩ ሁሉም ነብያቶች ያ ቀውሚ ዑቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ እናንተ ወገኖቼ አላህ ሱብሓነሁ ወተዓላን በብቸኝነት አምልኩ ከአላህ ውጭ ማንም አምላክ የላችሁም እያሉ ለዚህ ነው ነብያችን ዓለይሂ ሰላም አልአንቢያ አውላዱ ሊዓላት ብለዋል ረሱል ሰለም አው ከማ ቃለ ረሱል ሰለም። ነብያቶች ማለት በአንድ አባት እንደሚገናኙ ወንድማማቾች በእናት እንደሚለያዩ እንደዛ ናቸው አሉ ነብያችን ዓለይሂ ሰላም። እንግዲህ ይህም ማለት በተውሂድ ሁሉም ነብያት አንድ አይነት ነው አቋማቸው። አጠቃላይ ቁርአን ላይ ያለውን ታሪክ ስናይ አን ያዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት አምልኩ ጣጉታትን ራቁ የሚል ነው አስተምሮታቸው። ነገር ግን የሚገርመው ነገር ነብያቶች ይህንን ብርሃን ይዘውላቸው ሲመጡ ኸይር አላህ የወፈቃቸው ሰዎች ይቀበላሉ። መናጺዎች ግን የሚሉት ነገር ተመሳሳይ ነበረ። እብድ ነው፣ ደጋሚ ነው፣ ጠንቋይ ነው የመሳሰሉ ሞራል ለመንካት የሚደረጉ ነገሮች ነበሩ። ይሄ ደግሞ አሁንም በዓለም ላይ ያለፈበት ማሽን ነው እንጂ ፋሽንና ያለፈበት ታሪክ ነው እንጂ ሙእሚኖችን ሙስሊሞችን ለማሸማቀቅ የሚሰራ ስራ አለ። ሌላው ደግሞ አላህን በብቸኝነት አምልኩ ሲባል የሆነ በ social media የሚታዩ ነገሮች አሉ። ምንድነው? አረቦች ጣዖታትን ይወዳሉ። ስለሚወዱ ይሄ ሀጀር አስወድም የዛ አካል ነው የምትል የሆነች ጽሁፍ ያው እንግዲህ ተላልፋለች። እሷ የምትስተካከል ይመስለኛል። ይሄ ከንቱ የሆነ አባባል ነው። አላህ በብቸኝነት ነው የሚመለከው እንጂ ፈጽሞ ሀጀር አስወድ እንኳን ዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ ሳም አደረጉትና ነቢያችን ዓለይሂ ሰላቱ ወሰላም ሲስሙ ባላይ ኑሮ አልስምህም ነበረ፣ አትጠቅም አጎዳም ብለዋል። የሚጠቅመው የሚጎዳውም አላህ ሱብሓነሁ ወተዓላ ብቻ ነው ብሎ ይህን ማለት ነው። እዛ ውስጥ እንግዲህ ተወኩል አለ። ሌላው እንግዲህ በአላህ ሱብሓነሁ ወተዓላ መማል ከዛ ጭምርት ነው። ነቢያችን ዓለይሂ ሰላም ስትምሉ በአላህ ሱብሓነሁ ወተዓላ መማል አለባችሁ ብሏል ነቢያችን ዓለይሂ ሰላም። ላ ተህሊፉ ቢአባኢኩም ወላ ቢኡማቲኩም፣ በአባታችሁ በእናታችሁ አትማሉ ተብሏል። ይሄ እንግዲህ ከላኢላሃ ኢለላህ ጋራ የሚጋጭ ነው። ያው ላኢላሃ ኢለላህ ሲል ሰውየው በአላህ ማመን የሚባለው ነገር እንግዲህ እርግጠኛ መሆን አለበት፣ መጠራጠር የለበትም። እርግጠኛ ሆኖ እንግዲህ ያን ነገር ላኢላሃ ኢለላህ የምታዘውን መተግበር አለበት። ወህብ ብኑ ሙነቢህ የሚባሉ ረህመቱላሂ ዐለይህ ላኢላሃ ኢለላህ ሚፍታሁል ጀና ናት፣ የጀነት ቁልፍ ናት ይባላል። እንዴት ነው ተብሎ ሲባሉ ማንኛውም ቁልፍ የሆነ አስናን ጥርስ ያለው ከሆነ እንጂ ጥርስ የሌለው ከሆነ መክፈት አይችልም አሉ። ይሄ ላኢላሃ ኢለላህ ሲባል እንግዲህ በአላህ ማመን ሲባል ሶላቱ፣ ዘካው፣ ጾሙ፣ ሐጁ ያ እንደ ጥርስ ነው የሚቆጠረው። ስለዚህ ይሄ አንቱ ቢላህ የሚለው እንግዲህ ዱዓንም ይይዛል። አላህ ሱብሓነሁ ወተዓላ ምንድነው የሚለው? ኢነ ለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። አላህ ሱብሓነሁ ወተዓላ እኔን ከማምለክ እነዛ የሚኮሩና የሚተብቱ የሆኑ የተዋረዱ ነው ጀሃነም ይገባሉ ይላል። እንግዲህ የተውሂድ ኡሉሂያ ጉዳይ የሚያልቅ አይደለም። ያው እንግዲህ አላህን በብቸኝነት ማምለክ የሚለው ከዛ ጋር ተያያዥነት ያላቸውን እየጠቀስን ያለ ነው። በሚቀጥለው ፕሮግራም ኢንሻአላህ እንመለስበታለን። ወሰላሙ ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወለ ተውፊቅ።